ዛሬ የምንሰራው የፀጉር ውህድ ሂናን በመጠቀም ሲሆን የሚያስፈልጉን ነገሮች ሂና፣ አብሽ፣ አረንጓዴ ሻይ፣ እርጎ፣ ማር፣ ማዮኔዝ እና conditioner ቅባት ናቸው። ሂና እንግዲህ ብዙ ጊዜ እንደምናውቀው የተፈጥሮ የቀለም ማስዋቢያ፣ የፀጉር ማስዋቢያ እንደ ቀለምነት ነው የሚጠቀሙት። ከዛ በተጨማሪ ግን በጣም ብዙ ጥቅም አለው። ሂና ፀጉራችን የሚሳሳብን ሰዎች እንዳይነቃቀል ያደርግልናል፣ እንዳይሳሳ ያደርጋል። ፀጉር ዘለላው በጣም የዳበረ እንዲሆን ያደርግልናል። እና ሂናን ስንቀባ ደግሞ ከሌሎች ውህዶች ጋር ደባልቆ መቀባት በጣም ጥቅም አለው። አንደኛው አሁን ዛሬ የምንሰራበት ከአረንጓዴ ሻይ ጋር ደባልቀን ነው የምንበጠብጠው። ብዙ ጊዜ ሂናን ከሌሎች ውህዶች ጋር ከመደባለቃችን በፊት ሂናውን ከሻይ ጋራ ወይም ከቡና ጋራ ወይም ከቀይ ሻይ ጋራ መጀመሪያ መበጥበጥ ቶሎ እንዲቀላ ከማድረጉም በተጨማሪ በሂናውና በሻው ውስጥ ያለው ካፌን የጭንቅላት ቆዳችን ላይ ያሉትን ሴሎች በማነቃቃት ፀጉራችን ቶሎ ቶሎ እንዲያድግ ይረዳናል ማለት ነው። እኔ ደግሞ ዛሬ የተጠቀምኩት አረንጓዴ ሻይ ነው። አረንጓዴ ሻይ በጣም ብዙ ጥቅሞች አሉት። ከጥቅሞች ውስጥ አንዱ የጭንቅላት ቆዳችን follicle ኡ ፀጉራችን በተነቀለ ሰዓት እንዲተካ ያደርጋል። እነዛ follicle ኦች እንዳይደፈኑ በማድረግ አዳዲስ ፀጉሮች እንዲያድጉ promote ያደርጋል፣ ያነቃቀዋል እና እንዳይደፈን ቦታው እንዲያገግምና እንትን እንዲል እንዲያድግ ያደርገዋል። አዳዲስ ፀጉሮች እንዲወጡ ያደርገዋል ማለት ነው። አረንጓዴ ሻይ በጣም ብዙ ጥቅም ነው ያለው ለፀጉር። እና እኔ አሁን መጀመሪያ ሁለቱን ሻዩንና ሂናውን ነው የምበጠብጠው። 2 ማንኪያ ይበቃኛል። ሌሎችን ነገሮች ስለምጨምርበት ይበቃኛል። በደንብ እንዳይጓጉልብን በደንብ ማማሰል ነው። እንዲህ አይነት ደስ የሚል ውህድ ይሆንልናል። እንግዲህ ሁለተኛው የምንጨምረው አብሽ ነው። አብሽ በጣም ብዙ ጥቅሞች ያሉት ነገር ነው። አብሹን እፈጨዋለሁኝ። እዚህ ጋር በቪዲዮ ላይ እንደሚታየው ፈጭቸው ነው ቤት ውስጥ። እናንተ መንፋትም ትችላላችሁ። እኔ አልነፋሁትም። ትንሽ ፀጉር ላይ ግን እንትን ላይ የመያዝ ባህሪ ያለው ብትነፉት የተሻለ ይሆናል። ከሂናው ጋራ ይሄንን አብሹን መጠቀም በጣም ፀጉራችን volume ኡ በጣም ብዛት እንዲጨምር ያደርገዋል እና በዛ ላይ ሂናው ፀጉርን የማድረቅ ባህሪ ስላለው አብሹ ፀጉራችንን በጣም ያለሰልሰዋል። አብሽ ደግሞ እንደሚታወቀው በጣም ሰውነትንም የሚጠቅም ነገር ነው። እዚህ ጋር ለ30 ደቂቃ ለግማሽ ሰዓት ሸፍኜ አስቀምጠዋለሁ ማለት ነው። ሶስቱን ነገሮች ብቻ ሻይ፣ ሂናና አብሹን መጀመሪያ በጥብጬ ለ30 ደቂቃ አስቀምጠዋለሁኝ። ከ30 ደቂቃ በኋላ ስንከፍተው እንዲህ ሞቅ ያለ ስሜት አለው። እንዲህ አይነት ሆኖልናል። ከዚህ በኋላ ሌሎች የምንጨምራቸውን ነገሮች እንጨምራለን። እዚህ ጋር እውነት ለመናገር በጣም ወፈር ብሏል። ለ30 ደቂቃ በመቀመጡ ብቻ ወፍረዋል። መልኩንም ቀይሯል። ቀላ የማለት ባህሪ አምጥቷል። መጀመሪያ የምንጨምረው ከዚህ በኋላ የምንጨምረው እርጎ ነው። እርጎ በጣም ብዙ ጥቅሞች ነው ያሉት ለፀጉር። አንዱ እንደ ቅቤ ማለስለሱና ማራሱ ነው። በጣም ብዙ ጥቅሞች አሉት እና 2 ማንኪያ ይበቃኛል እዚህ ውስጥ ለመጨመር ለኔ ለውህዱ 2 ማንኪያ ይበቃኛል። ሌላው የምንጨምረው ማዮኔዝ ነው። ማዮኔዝ በጣም ፀጉርን የሚጠግን የሚያለሰልስና ብዙ ነገሮች አሉ በውስጡ፣ ፕሮቲንነት ነው ያለው፣ እንቁላልም ስላለው ማለት ነው ማዮኔዝ ውስጥ። እና እኔ የምጠቀመው ማዮኔዝ ደግሞ salt የሌለው ወይም ጨው የሌለው፣ ወይም ጨው የሌለውም ገበያ ላይ ካጣችሁ less የሆነ፣ የጨው መጠኑ በጣም ትንሽ የሆነ ማዮኔዝ መጠቀም ትችላላችሁ። ማዮኔዝ በጣም ለፀጉር በጣም ቆንጆ ነው። ለፀጉር ተብለው የሚመረቱ አሉ። ነገር ግን እኔ የተጠቀምኩት ለምግብነት የተሰራውን ነው። እሱም ቢሆን ጨው የሌለው ጥሩ ነው። እዚህ ጋር ማር ነው የምጠቀመው። ማር በጣም ፀጉራችን እንዲያንጸባርቅ፣ ሽብሽብ እንዳይል፣ ፀጉራችን አንዳንድ ጊዜ ረጅም ሆኖ ግን ስብስብ የሚለው ባህሪ ያለው እሱን ነገር እንዲሆንና relax እንዲያደርግ፣ ዘና ያለ ፀጉር እንዲኖረን ያደርጋል። እና ማር በጣም ሂናው የመሰብሰብ ባህሪ ስላለው ይሄ ማሩ በጣም ይረዳናል። ማር በጣም ለፀጉር ቆንጆ ነው። ብዙ ነገሮችም product እየተሰራበት ነው በማር። ሌላው የምንጨምረው በጣም ትንሽ conditioner አደርጋለሁኝ እኔ በጣም ትንሽ ነው ታዲያ የማደርገው፣ ልስላሴ እንትን እንዲልልኝ። እኔ ሂናው ብዙ ጊዜ ለጥንካሬው ለፀጉሬ ፈልጌ ቀባና አንዳንድ ጊዜ ያደርቅብኛል። እንደዚህ አይነት ውህድ ግን አብሬው መጨመር፣ ሌሎችን ነገሮች መጨመር ስጀምር በጣም ተስማማኝ እና በጣም ትንሽ ነው የማደርገው conditioner ኡን እና በደንብ ሁሉንም አብረን በደንብ እናዋህደዋለን። ይህንን ውህድ እንግዲህ አልፈን አልፈን በወር አንዴ መጠቀም በጣም ቆንጆ ነው። በተለይ ፀጉራችን ለሳሳ ሰዎች ደግሞ በወር ሁለት ጊዜ ብንጠቀመው በጣም አሪፍ ነው። ለውጡን ቶሎ ነው የምታገኙት። ይህን ውህድን ተጠቅማችሁ comment ላይ ብትጽፉልኝ በጣም ደስ ይለኛል። መጨረሻ ላይ የምናደርገው እቤት የሰራሁት ቅባት አለ። እሱን ቅባት ነው የማደርግበት። ይህንን ቅባት አሰራር አንድ ቀን አሳያችኋለሁ። ከ6 ወር በፊት ነው እኔ መጠቀም የጀመርኩት። በጣም ለጭንቅላቴ ለውጥ አለው፣ ለፀጉሬ ለውጥ አለው። በጣም በጣም ፀጉር ያሳድጋል፣ ያለሰልሳል እና ቆንጆ ነው። ከመታጠብ በፊት ነው የምንጠቀመው እና ከሱ ዘይት ነው የማደርግበት። እናንተ ቤት ውስጥ ያላችሁን የሚመቻችሁን የፀጉር ቅባት አድርጉበት። ይሄናችሁ ውህድ ላይ ማለት ነው። አሁን ሂናችን እንዲህ አይነት የሚያምር ውህድ ሆኖልናል ማለት ነው። ይህንን ውህድ ከመቀባታችን በፊት ፀጉራችንን በደንብ ማፍታታት ማበጠር ይኖርብናል። ምክንያቱም ሂናን ሲቀባ በጣም ነው የሚያያዘው፣ በኋላ ለመታጠብ በጣም አስቸጋሪ ነው፣ ፀጉራችን ነው የሚበጣጠሰው። ስለዚህ መጀመሪያ ፀጉራችንን ሁለት ቦታ ከፍለን በደንብ አድርገን ማበጠር አለብን። አበጥረን ውሃ ስናበጥር ደግሞ በደረቁ ከማበጠር ውሃ እላዩ ላይ spray ማድረግ፣ በውሃ ረጠብ አድርጎ ሚዷችን ላይ ውሃ አድርገን ማበጠር። ከዛም በኋላ በደንብ define ከሆነ ውስጥ ውስጡ በደንብ ከተበጠረ በኋላ የሰራነውን የሂና ውህድ ሁሉም ላይ ውስጡንም scalp ኣችን ቆዳችን ላይ አድርገን ከላይ የፀጉራችንን ዘለላ በደንብ አድርገን አዳርሰን እንቀባዋለን። ማደር አያስፈልግም። በተለይ እንደዚህ ስንቀባ ቀን ላይ ይበቃል። ቀን ብቻ መቀባት ይበቃል። እና ይሄንን ተቀብተን ሂናውን ቀለሙን የምንፈልግ ሰዎች ካለን እስከ 3 እስከ 4 ሰዓት ማቆየት እንችላለን። የሂናውን ጥቅም ብቻ የሚፈልግ ደግሞ ከ1 ሰዓት እስከ 1 ሰዓት ተኩል በጣም በቂ ነው፣ የሂናውን ጥቅም ለማግኘት ማለት ነው። እኔ 1 ሰዓት ተኩል አካባቢ ነው የታጠብኩት።
በጣም ፀጉራችን ያማረ ነው የሚያደርገው። ሂና በተወሰነ ደረጃ የካፌንነት ባህሪ ስላለው የፀጉራችንን ቀለም የተመጣጠነ ወዛም እንዲሆን ያደርግልናል። ቀለም የሚያመርቱትን በተፈጥሯዊ መልኩ ሴሎች በማነቃቃት ተፈጥሯዊ ቀለሙን የጠበቀ ፀጉር እንዲኖረን ያደርግልናል እና በጣም ብዙ ጥቅም ነው ያለው። ወዛም እንዲሆን shine እንዲያደርግ ያደርግልናል። በውስጡ ፈንገስንና ኢንፌክሽንን የመከላከል አቅም ስላለው የጭንቅላት ቅላችን ንጹህ ጤነኛ እንዲሆን ያደርግልናል። ይህም ያልተጓደለ የፀጉር ጤነኛ የሆነ የፀጉር እድገት እንዲኖረን ያደርጋል። በጣም ፈጣን የፀጉር እድገት እንዲኖረን ያደርጋል። እንግዲህ ቤተሰቦች፣ የዛሬውን ቪዲዮ በዚህ ጨርሻለሁ። ከመጨረሳችን በፊት like እና subscribe ማድረግ እንዳትረሱ። አመሰግናለሁ።